እሺ፣ ጡት ለምን ይጠቅማል?
ጡትማ ለማጥባት።
ለማጥባት? እሺ፣ አጥቢኛ ምን?
አንተ ህፃን አይደለም።
ቲክቶክ ላይ ምን viral ይወጣል ብዬ ስጠይቅ ጥንድ ሆነሽ ብትመጪ አሪፍ ነው ስላሉ ካልተጣነርክ እንድንጣነር ነበር።
ያምሻል ሴትዮ፣ ጤና የለሽም።
ልደቴ ስልክ ስልኩን አጥፍቶ የሚጠፋው ነገር።
አንዳንዴ ግን comment section ማለት ነው በ voice message ቢሆን ጥሩ ነው።
እዚህ room ይዣለሁኝ እና ከእንዳንተ አይነት ሰው ቢሆን ደስ ይለኛል። ቆንጆ በእናትህ
ሰውየው የሚጨፍሩ ልጆች ናቸው።
ኧረ ወይ በወተት ፀጉር መታጠብ። What's up YouTube family፣ እንዴት ናችሁልኝ? It's your boy ዋይዲቶን ባበደ ቀውጤ reaction ቪዲዮ ተመልሼ መጥቻለሁ። ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። እንደተለመደው ቤተሰቦች ሁላችሁም አንዳችሁ ሳትቀሩ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። ቻናላችን 10,000 subscribe ሊገባ ትንሽ ነው የቀረው። ስለዚህ ሁላችሁም subscribe አድርጉ። ቤተሰባዊነታችሁንም በዛው እንድታሳዩ እንፈልጋለሁ። የዛሬውን ቪዲዮ ፈታ በሉበት። ይመቻችሁ።
እሺ፣ ጡት ለምን ይጠቅማል?
ጡትማ ለማጥባት።
ለማጥባት? እሺ፣ አጥቢኛ ምን?
አንተ ህፃን አይደለም። እንደ እናትነት የተፈጥሮ ጸጋ አይደል እንዴ ማጥባት?
አጥቢኛ አላለም።
Okay። ስለዚህ ለማጥባት ይጠቅማል።
ህፃን ልጅ ለማጥባት።
ህፃን ልጅ።
ህፃን ልጅን ለማጥባት።
Okay። ሌላስ? ሌላ ለምን ይጠቅማል?
ህፃን ሆኖ እንዳይመጣ ይሄ።
ግን ሌላ ስራ የለውም?
ሌላ አላውቅም።
ያው እውነትን እንነጋገር ከተባለ ማለት የምር አታውቂም?
እንነጋገር ከተባለ አላውቅም።
ሌላ ለምን?
በቃ አላቅም አለች እኮ፣ ተዋት በቃ፣ እውነቷን ነው። ህፃን ልጅ።
ሰላም ነው ወይ?
ሰላም ነው።
እንዴት ነህ?
አለሁ።
እኔ የምልህ የሆነ ጥያቄ ልጠይቅህ ነበር።
ምንድን ነው?
ፍቅረኛ ወይ ሚስት ምናምን አለ እንዴ?
ማለት ምን አይነት ጥያቄ ነው?
አይ፣ እኔ ጀማሪ TikToker ነኝ እና ቲክቶክ ላይ ምን viral ይወጣል ብዬ ስጠይቅ ጥንድ ሆነሽ ብትመጪ አሪፍ ነው ስላሉ ካልተጣነርክ እንድንጣነር ነበር።
ያምሻል ሴትዮ፣ ጤና የለሽም እንዴ?
ጀመራችሁ።
ምንድን ነው አንተ ፊት እዛ ነው
አንቺ አይንሽን እንዳላጠፋልሽ ምንድን ነው?
እንዲህ ድንጋይ ላይ ቁጭ ብለህ ሳይ አሳዘነኝ፣ አብረን ይለፍልን ብዬ እንጂ።
ምን አባሽ ነው የምትይው አንቺ?
ሻማ ለኩስ አጥፋ።
ወንድ ልጅ ብር እንደሌለው በምን ልታውቂ ትችያለሽ? አርፍዶ ታክሲ እየጠበኩ ነው ካለ። ሁለተኛ ደግሞ ፓርክ ውስጥ ከቀጠረኝ።
ሞት ይሻላል።
ሶስተኛና ዋነኛው ግን ብድር ከጠየቀኝ፣ ሆቴል ውስጥ ገብቶ ውሃ ካዘዘ።
ይረብሻል።
እና ዋነኛው ደግሞ ልክ ልደቴ ስልክ ስልኩን አጥፍቶ የሚጠፋው ነገር።
አንዳንዴ ግን comment section ማለት ነው በ voice message ቢሆን ጥሩ ነው።
ደርሶብሻል፣ ደርሷል። ጥሩ ወንድ መሆኑን በምን ታውቂያለሽ? ለልደቴ ሬንጅ ሮቨር ከሰጠኝ፣
ፎቶ ላኪ።
ብር ልኮ shopping ውጭ ካለኝ፣ ሌላው ደግሞ ጥፍሬ እንደዚህ ፏ አድርጎ ሲያሰራኝ።
ቀጥሎ በማሳያችሁ ቪዲዮ ከሳቃችሁ like፣ follow ግድ ነው።
ዛሬ እናድርገዋ።
ሂድ በቃሽ፣ መከላከያ ይዘን
መከላከያ እሺ፣ ልምጣ መከላከያ።
A few moments later.
መከላከያ ይዞ መጣ።
ጅል ልክ እንደ ተጃጃፊ።
በቃ ከሳቅ like follow ቃል ገብተሃል እንዳትረሳ።
እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር ልግባ፣ ድንግል እውነት ትፍረድብኝ።
እሱ አንቺ ሃይማኖትሽ ምንድን ነው ሰርካል?
እኔ አሁን ፕሮቴስታንት፣ ስራዬ በሬ ተዘግቷል። ብታምኝም ባታምኝም።
የምን የሴተኛ አዳሪነቱ ነው?
ሴተኛ አዳሪነቱ ህይወት ራሱ እኔ ዶላር፣ ፓውንድ፣ ዩሮ አንድ አረብ ጋር ሄጄ በቀላሉ $100 ካልኩት ማሻአላ حبيبتي خلاص ما في مشكلة انت حلو انت ምናምን ብሎኝ፣ አንቺ ቆንጆ ሴት ነሽ ምናምን ብሎኝ እሺ የሚለኝ ሴት እግዚአብሔር ባይኖር ኖሮ፣ እሱ ጸጋውን ባያላብሰኝ ኖሮ፣ እሱ አቅሙን ባይሰጠኝ ኖሮ፣ ይሄን እውነት እንድናገር ለህዝብ ባያደርገኝ ኖሮ እኮ የለውም ተረስቻለሁ።
እንዴት ዋላችሁ ተማሪዎች? የፈተና ወረቀታችሁ መጥቷል። አዎ አየለ 5 ከ5 አጨብጭብ እስኪ። ጎበዝ አየለ፣ ጎበዝ አየለ። አንተ ሰላውዲ አንተም 5 ከ5።
ወንድ ነኝ ጋሽዬ፣ ወንድ ነኝ። አየለ እንችላለን። ወንድ ነኝ።
አየለ ኮርጆ መሆን አለበት።
ተረጋጋ።
Very good።
ከሱ ቀርተህ ነው አይደል?
አዎ።
አይችልም ውጤታችሁ።
ጥያቄውስ አንድ አይነት አይደል ጋሽ? እኔ ምንድን ነው?
አንተ ነህ ያስቀደመው?
ኧረ እሱ ከፊት ወንበር ነው የተቀመጠው።
የመለያ ጥያቄ ጠይቃችኋለሁ። እሱን ተመለሳችሁ ሁለታችሁም ማርካችሁ እንትን እሺ፣ አየለ።
አቤት።
አንድ መጽሐፍ ሲደመር አንድ መጽሐፍ ስንት ነው ወንድሜ?
ደጋሽ ቀላል ጥያቄ እኮ ናት። ሁለት ናታ። ሁለት መጽሐፍ፣ ሁለት መጽሐፍ።
አንተ ማን ጠየቀህ? አንተ 2400 ልቦለድ መጽሐፍና 5200 የታሪክ መጽሐፍ ሲደመር ስንት ነው?
ጋሽ ምንድን ነው? Library ነው እንጂ የሚሆነው ጋሽ። ጋሽ ምንድን ነው እንግዲህ ባላ እኔ በቃ እኔ ብሶቴ ነው የምናርጉት። በቃ ለኔ እና እኔ ምን ላድርግ? በቃ እኔን እንኳን አልፋተኛሉ እኮ ጋሽ። ምንድን ነው በቃ የኑሮ ውድነት ነው እንደዚህ የሚያደርጉት? ምንድን ነው እኔ ጋር ያሉት ነገር?
እንዴት አወቅህ የኑሮ ውድነት?
ስራ አርፍጄ አለቃዬን ለማሳመን ስሞክር።
እኔ ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ።
አንቺ ሃይማኖትሽ ምንድን ነው ሰርካለም?
እኔ አሁን ፕሮቴስታንት ነኝ።
ውሻዋ ነው ያት። አረ ጉድ ጉድ! አንቺ ውጪ ያዋርድሽ። በፊቱ ነው።
ማሚ ጀግና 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 ጀግና።
ማዘር ፈታ ብሎ ሳይክል እየነዱ።
እውነት ይሄ ግን ጥሩ ነው። የአንቺ እኮ ምን ሆነች? ስንት ዓመት ሆነ ሳይክል ከተነ? ኦ እኔ ደግሞ ቶማስ ይባላለሁ። አንቺስ ማን ነው ስምሽ? እ ሊሻን።
ይመቸት mother ፏ ብለው ሳይክል እየነዱ።
እሺ መልካም ቀን። እውነት በቃ እግዚአብሔር ይሰጣለሁ። ቻው። እሺ ቻው ኒሻን ቻው።
Brother፣ መኪናው የብሩክ ኒውስ አይደለም።
ይሄ ነው ሰፈራቸው። ሁሌ ከዚህ ጋር ነው የሚወጣው።
የሌቦች ሰፈር እኮ ነው።
አንተ ስለምጠላው ጥሩ ነገር አታወራለትም አይደል?
በጭራሽ። ይኸው መጣልሽ። እስቲ ደውይለት።
የት ነህ?
ስብሰባ ላይ ነኝ። ትንሽ ቆይቼ እደውላለሁ። ቻው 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 ቻው።
ቢሮ ነኝ። ጭራሽ ከሴት ጋር። ሴቷ ማነች? ኧረ የሚበላ ዕቃ መጣ።
የስራ አጋሩ ነች። ወዴት ነው?
እኔማ ሄድለታለሁ።
እሱ ይመጣልሻል።
ምን እየሆነ ነው?
ስራ ላይ ነው።
ሌብነት?
ሌብነት ካልተያዙ ስራ ነው። Brother፣ መኪናው የብሩክ ኒውስ አይደለም።
ብሩክ ማን ነው?
ዜና ታይም
ቲቪ ስላልሰራው ዜና ላይ።
ስልክስ የለም?
Brother፣ ስራ እያስፈታህን ነው። ወይ አግዘን ወይ ዝም በል። አቤል፣ ስራ ላይ ነኝ አላልከኝም ነበር? ቀና በል። ዋሸኸኝ አይደል?
ምን ላርግ?
ጋማ
ስራ ጠሞብኝ።
ሌብነት ስራ ነው።
ባዶ እጅ ሰው መቀላቀል ይከብዳል። ትንሽ ልሸቅል ብዬ እኮ ነው።
እኔ ጥያቄ ማለት ነው ይሄ ለሊት ለሊት ስተኛ እየጠበክ የምታሯሩጠኝ ሰውዬ ወይ ያዘኝና እስኪ ምን እንደሚፈጠርልኝ ወይ ያዘኝ። Temple Run brother፣ Temple Run። እኔ ከእንቅልፌ በተነሳው ቁጥር ቲሸርቴን መጭመቅ ሰለቸኝ።
እውነቱን እኮ ነው። ያ የሚያሯሩጠው ሰው ሁሉም ሰው ጋር ይመጣል። አንዳንዴ አይዛችሁም። በቃ ወይ በቃ የሆነ ሰዓት ትሮጣላችሁ፣ ይሮጣል። ስትቆሙ ይቆማል። በቃ ያ አለ አይደል የሚያሯሩጠው ወይ አይዝ ወይ አይገል ምን አያደርግ። በቃ ወይ ያዘኝ ወይ ተወኝ ነው።
አያችሁት? ከሰውነታችን ላይም ደጎች አሉ።
እንዴት?
አሁን ግራ ሰው ልምጣ ብትሉ አይጎዳም። ትንሽ ነው መታ የሚያደርገው።
ግራው
ቀኝ ግን ጨካኝ ነው። ጨርግዶ ነው የሚመታ። በጣም ነው የሚመታ። እግርም ያው ነው። የግራ እግር ብዙ አይመታ። ቀኝ እግር ሰብሮ ነው የሚመታ።
ቾኬ ነው።
የሚገርማችሁ ደግሞ አይናችን አይናችን አሁን እቺ በጣም ደግ አይን ነች።
አይን ደግሞ ምን አረገች?
ፈጣጣ ተንኮለኛ አደገኛ ነው። የጨካኝ ይሄ እቺ የሆነ አምጣና የሆነ ነገር ላይ ቢተኩሱ እቺ ቶሎ ብላ ጭፍን ትላለች። አትፈልግም፣ መጥፎ ነገር ማየት አትወድም እንጂ ይሄ ግን ፍጥጥ ብሎ ያ ከሰውነታችንም ደግ አለ ማለት ነው። ለዛ ነው።
ጥሩ ትምህርት ነው father። የእጅም የእግርም ተስማምቻለሁ። የአይኑ ግን ግራ ገብቶኛል፣ አላቅም።
እዚህ ማዶ አንድ ሜንጫ፣ እዛ ማዶ አንድ ሜንጫ ጨምሮ ይስሽ ጥሩ መቀመጫ፣ ህዝቡን የሚያሸብር ሰውን የሚያንጫጫ ሆያ ሆዬ ነው የምንለው፣ ሆያ ሆዬ ነው የምንለው። የኔ ማሙዬ pretty baby እሱ ጠብቅሽ ከ sugar አባቢ፣ ስልክሽንም ግጭኝ ሆዴን አካባቢ፣ ሆያ ሆዬ ነው የምንለው። የቡሄው ድምቀት ጆንዬ አለለት፣ የቡሄው ራጋ ጆንዬ ተረጋጋ። ሆያ ሆዬ የኔ ማሙዬ የሴት ዘመናዊ ባኳኳንም እንጂ future አታይ፣ እኛ ብቻ ቀረን መሀል መንገድ ላይ፣ በህይወት መንገድ ላይ ነፍሴ መንገድ ስታ ቀን ቀን ራፐር ነኝ ማታ ማታ ራስታ አመዷንም ግጭኝ ሳልልሽ በቴስታ።
ኧረ በቴስታ ከምትለኝማ።
እንካ እንካ ግጩ።
ሰላም፣ ሜሮን እባላለሁ።
እሺ፣ ሰላም።
ልጅ መውለድ ፈልጋለሁ እና አላስቸገርኩም።
እና ቆይ ምን ልርዳሽ?
እዚህ room ይዣለሁኝ እና ከእንዳንተ አይነት ሰው ሁሉ ደስ ይለኛል። ቆንጆ በእናትህ።
በግድ አስወልደኝ ጭራሽ room ኡም እሷ ይዛ። ሰውን ማመን ያቆምኩበት አጋጣሚ።
የኔ ፍቅር።
እንዴ፣ እንዴት ነሽ?
ደህና ነህ?
አለሁልሽ። ነይ ግቢ እዚህ በቃ።
ምን ማለት ነው እንዴ? ስርዓት የለም እንዴ? ትልቅ ሰው አይደለ እንዴ? ምን ማለት ነው? እኔ እሺ ይደርሰኛል። ከኋላ የቆመው ጦጣ ነው እንዴ? ህዝብ እኮ ነው የቆመው፣ ህዝብ እኮ ነው እንዴ? ይቸኩላል እኮ ሁሉም የራሱ ጉዳይ አለው እኮ እንዴ። ተናገር እንጂ አንተ ምንድን ነው?
ኧረ ምን ችግር አለው? እህታችን አትግባ።
አንተ ሲጀምር ይደርሳል።
ትግባ።
ለዚህ ነው ህይወትን የማላምናት።
ወራዳ።
ለዚህ ነው መኖር የሰው ስም ብቻ
ና ና ውረድ፣ ሁላችሁም ውረዱ። እሺ በፍጥነት ነው ውረድ። ሹፌሩ የትኛው? ቶሎ በል። 23፣ 24፣ 28።
እንዴ!
ኧረ እኔ ቆጠራ እራሱ ያስቸግራሉ። ደግሞ 32። ምንድን ነው አንተ ህገወጥ ስደተኛ ይዘህ እየዞርክ ነው? ይኸው ምንድን ነው? የምን ቅቅል ነው? እንኳን ቅቅል ማለት ነው። በሬውን ብታመጣው አልሰማህም። አሁን መፍቻ አምጣና ማለት ነው ታርጎ ሳይሆን ሞተሩን ፍቶሽ።
ምንድን ነው ገንዘቤን እየያዝክ ፒንሳ ምናምን የምጠራ?
ቁልፍ ነው ወረደ እንዴ ይወረሳል።
32 ሰው አንድ ባጃጅ ውስጥ መወረስ ነው ያለው። የምሬ ነው የምላችሁ። እኔ ምን ይገርመኛል መሰላችሁ? ክፍለ ሀገር ሄዳችሁ ካያችሁ specially የሆኑ የሆኑ ቦታዎች ማለት ነው ሞተር ላይ ስድስት ሰባት ሰው ይጫናል። ስድስት ሰው ማለት ነው። እንዲህ አይቻለሁ። እኔ ሰርግ ሄደን በጣም በቃ ጉድ ብለን ማለት ስድስት ሰባት ሰው ተጭኖ በአንድ ሞተር፣ እቺ ቦክሰር አለች፣ ለዛውም ትንሿ ሞተር።
አየህ በቃ ለዚህ ነው ሴት ውሾች ማይጠጉ።
ውሻው ጋር
የውሻ cringe ምን አድርጉ ነው የምትለው? ጭንቅላት ስለበላህ ለዛ ነው ብልጥ የምትሆነው። የበግ ጭንቅላት እኮ ነው የበላኸው። ምን አድርጉኝ ነው የምትለው? በቄጤማ ብትታሰር አትበጥስም። ደግሞ ትስረቀረቃለህ፣ እንደ እስጢፎም ያደርግሃል። የውሻ cringe።
የውሻ cringe አላለም። የሰው አልበቃ ብሎ ውሻ ጋር ሄድክ። ኧረ ናዝራዊ ተዋቸው፣ እንስሳቱን ቢያንስ ተዋቸው። እኛን አዝገን እንስሳቱን ተዋቸው።
እንዴት ማወቅ ይችላል?
Investigation ነው ይሄ።
እኮ መች እንገናኝ ስል ዝም አለች።
ብትወደ እሱ normal ነው man። ይኸውልህ text ኦቹ ራሱ ያቸው እሱ የጻፈውንና እሱ የጻፈችውን ላይ compare አድርገው ምን ሆነ
ማን ወዳ አይ እኔ እንደወደደች ነው።
እሺ ቆይ ግን ነው good night ነው እሺ ያለችው እዛ ጋር ግን ነው
Good night ማውራት አልፈለገችም። ከዛ good night።
እሺ መች እንገናኝ ስላለው like አድርጋ ዝም አለች።
አልፈለገችም ማውራት ማለት
No, no, no፣ እያሰበችበት ይሆናል
እኮ ችግሩ ምን መሰለህ? Oh thanks, oh thanks የሚለውን ላይ ልብ ቅርጽ ምናምን አድርጋ።
አንተ ያማል እንዴ?
ይኸውልህ like አድርጋ ነው
እያሰበች ነው። የጠየቃት ጥያቄ እኮ የሚያሳስብ ጥያቄ እኮ ነው።
ይኸውልህ ሶስት text ብቻ ነው የጻፈችለት። ሶስት text ብቻ። ይኸው እሱ እኮ ማለት ድርሰት ነው የጻፈው።
በብዛት ደረጃ ያንተ ይበዛል፣ ግን ደግሞ እሷ የተመረጡ ቃላቶች
እሺ ደምረው ደምረው፣ ችግር የለውም። ያባዛው ያባዛው ችግር የለውም። እሱ
አለች ወይ ደግሞ የሆነ ነገር ትላለች ወይ ደግሞ አይመቸኝም ትላለች። Just like ይሄ እንደውም ንቀት እኮ
Screenshot ወዲያው ነው ያደረኩት።
ትመልስልሃለች።
ንቀት ነው እኮ። ዝም በል እባክህ። እኔ ደግሞ አንተ ልጁን እንትን አትበለው። ንቀት ነው።
ያማል እንዴ አንተ ድንጋይ ነህ እንዴ? ማሰብ አትችልም?
አንዱ peace maker ነው፣ አንደኛው ደግሞ በቃ አልተፈለክም ነው። ወይ ወንድ ልጅ ስራ የፈቱ በቲቪ እኮ ነው message ኡ mirror አድርገው የሆነ ትልቅ investigation የሚሰሩ አይመስሉ የገባው ይላል።
ቸሬ ምን እያየህ ነው? ምን እያየህ ነው?
መውጫችን
ባልዬ።
አልገባኝም።
አልገባኝም። እስኪ ወይ ደግመን እንየው።
ቸሬ ምን እያየህ ነው? ምን እያየህ ነው?
መውጫችን
ባልዬ።
አሁንም አልገባኝም። ገብቷችኋል እናንተ? የምሬ ነው የምላችሁ አልገባኝም። ሁለት ያየሁት አልገባኝም። እስኪ የገባው ሰው ካለ comment።
ይህ ሲጀመር ፍድ ነው። እኔ እናገረዋለሁ። እንኳን አንተ እኔም አልፋተውም። እንኳን አንተ እኔም አልፋተውም። አልፋተውም። እንኳን አንተ እኔም አልፋተውም። እገለዋለሁ። አልለቀውም። አልለቀውም። ሲጀመር ፍድ
ካገኘው እኔ fix fix አደረገው። ካገኘው እንዳምረው። እሺ።
A few moments later.
አየው አየው፣ አንድ ላይ ነው የሚሰሩት። ቀመር ነበር ጋማ።
ና ውረድ። እናንተ ናችሁ አባለፈው
በደምብ አንተ።
No, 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 no. ደግ አድርገህ።
ኧረ ቀስ ማን ነው እንዴ? ቀስ ቀስ በር ሆያ የሚጨፍሩ ልጆች ናቸው።
ኧረ ወይ ኧረ ወይ።
ሆያ ሆዬ ሆያ ሆዬ እታ ጋራ ላይ አንድ አረንጓዴ፣ እዚህ ጋራ ላይ አንድ አረንጓዴ፣ እኔና እዚህ ቤት።
Wow, wow, wow! የእውነት የእውነት። ኧረ ምንድን ነው እንዴ? ለምንድን ነው የምታቆሙት? ለምንድን ነው የምታቆሙት? ቀጥሉ ቀጥሉ፣ ተመችቶኛል።
ሆዬ ሆያ ሆዬ እታ ጋራ ላይ አንድ ሲኒ፣ እዚህ ጋራ ላይ አንድ ሲኒ፣ እኛ የምንፈልገው ነጭ ስሙን ይላል።
የእውነት በጣም በጣም የእውነት አስደስታችሁኛል። የእውነት ልጆቼ፣ የእውነት ልጆቼ።
በጣም ግጥምና ዜማ
ነጯን ስሙን ነው የምትፈልጉት? ይኸው ይኸው በቃ ይኸው ነጯ ስሙን ይቹት 1 ብር ይኸው ተካፈሏት።
አይደለማ። ጨዋታ ስለሆነ ነው። ጭዌ ነው።
ምንድን ነው በአነሰ አነሰ? ቆይ ሙልሙል አልተጋገረም። ለዛ እኮ ነው።
ዘመኑ በጣም ረቋል። Transfer ምናምን ነው እንጂ cash አንቀበልም። ምንድን ነው ይሄ?
አነሰ።
ስጡት ለዛ።
ወይ ወይ ወይ፣ በጣም አስከፏችሁ አይደለ? ና ና ና በእናትህ ና በእናትህ ና ና አንተ እፈልጋለሁ። ና ና በእናትህ።
አቤት ጋሽ።
ና በእናትህ።
ምን ነው? ምን በጣም
ከዚህ ቆሻሻ ከዚህ ከዚህ።
እኔ ግን ጥያቄ በሩን በምንድን ነው ያንኳኳው? እና ደግሞ የሆያ ሆዬ ዱላው ተቀይሯል። ዱላው ተቀይሯል።
አንቺ ማግባት የምትፈልጊ ወንድ?
እኔ ይኸውልህ፣ እኔ ማንኝና ነው መመርጠው።
ጎበዝ።
ፈጣሪ የሰጠኝን ነው መቀበል የሚችለው።
ጎበዝ።
So ለእኔ ፈጣሪ ከፈቀደልኝ አካለ ጎደሎ ቢሆን ራሱ አገባዋለሁ።
ማግባት የምትፈልጊ?
ችግር ጥብስብስ ያደረገው ድሃ።
እንዴ እቺ አውቃ ነው።
ማግባት የምፈልገው አይነት ወንድ ችግር እንደ አሻሮ ቆልቶ እንደ ቂጣ የጠፈጠፈ ወንድ።
ምንድን ነው?
ወደው የስራ ፍቅር ያለው፣ ያው በቃ ያን ነገርም በደንብ የሚሰራ።
ድሃ ወንድ።
ድሃ ወንድ ነው ማግባት ፈልጊ?
አዎ።
ሀብታም ወንድ አታገቢም?
አላገባም።
ለምን?
አዎ፣ ፍቅር ደስ የሚለው ከድህነት አንድ ላይ ሲመሰረት ደስ ይላል።
አይደል?
አይ አሁን በ normal ቢያፈቅርሽስ አንቺን ሀብታም?
አፈቀረኝ ነዋ፣ እኔ አላፈቅረውማ።
አይደል? ቀዩ አፈቀረኝ ነው እኔ የተጨቆኑ ሳቆች ይላል።
አንዱ ማለት ነው በጣም ቀጭን ከመሆኑ የተነሳ አንዱን በቀበቶ ነበር የሚያደርገው እና አባቱ ልጄ ካርድ ጨርሻለሁ ሂድና ካርድ ገዝተህልኝ ና አለው። ከዛ እንዴ አባዬ፣ እንዴ አባዬ።
ኧረ ቀልዱን ንገሪና መጨረሻ ላይ ትስቂያለሽ።
አልኩት። እንዴ ልጄ ጅብ እንጨት ይበላል እንዴ? አዎ ይበላል። በጣም ቀጭን።
እውነት አልሳ ደሜን ነው የፈላሽው። ደሜን አናደድሽኝ። እንደው ምንድን ነው ገና አውርታ ሳትጨርስ ዝም ብላ የምትገለፍጠው እንዴ?
የድሃ ሴቶች ስም part 2። ባለፈው ስሜ የለም ያልሹላ ከድህነት የምታመልጭ መስሎሽ? አዳምጪ ስምሽን። ሞኒካ፣ ቬሮኒካ፣ ቢያንካ፣ እንችንካ፣ ትዝታ፣ ትርታ፣ ማራናታ፣ ዘርፌ፣ ትርፌ፣ ክንፌ፣ ጽንፌ፣ ወፈፌ፣ ሃና፣ ሁስና፣ ሶስና፣ ቦሰና፣ ቦዘና፣ ሪሃና፣ ዊንታና፣ ትትና፣ ስመኝ፣ የተመኝ፣ አመመኝ፣ ጤናዬ፣ ጣናዬ፣ ፋናዬ፣ ሙናዬ፣ ፋንታዬ፣ ሳሙናዬ፣ ሳቢ፣ ባምቢ፣ ቢምቢ፣ ጉዳይ፣ ሙዳይ፣ እንጉዳይ፣ አወዳይ፣ እቴቴ፣ ማጀቴ፣ አካላቴ፣ ላምሮቴ፣ መስታወት፣ አባይነሽ፣ ዘርፍነሽ፣ ጌጤነሽ፣ ምርጫነሽ፣ ይደነቁ፣ ይጨነቁ፣ ይሳቀቁ፣ ይሸማቀቁ፣ አለሚቱ፣ ጫልቱ፣ ጣይቱ፣ በሻቱ፣ ቢሾፍቱ፣ ዳናዊት፣ ቤዛዊት፣ ሳምራዊት፣ ሰላማዊት፣ ብሩክታዊት፣ ናሆሚት። አሎ።
ግማሹ ስም አይደለም፣ ግማሹ ማለት ነው። ቲክቶክ የሚያበዛ ሌባ ሲያጋጥም
ፈድለስ ምን
ፈልገው ነው? ወይ ምን ፈልገሽ?
እንዴት ናችሁ?
አለሁልሽ።
ሰዓት ስንት ነው?
ለሰባት ለስምንት ሩብ ጉዳይ።
ምን ትደናበራለህ? ጉዳይ ምናምን ቁጥር አትናገር።
ለስምንት ሩብ ጉዳይ አልኩ። ይለዛ አለብህ።
ምን ጭናችኋል ደግሞ?
ምን አገባህ? ምንስ ብንጭን?
ሌባ ነህ እንዴ? በእንደዚህ አይነት mood መጣችኋ። ሂድ ውጣ።
ያሟል። ምን ጣፈጠ? ምን ነው?
ቡራቡል ጆሮዬን ወቅቶኝ ሳውዝ ሳር ቤት ሄጄ መታከም አለብኝ።
እና ለዚህ ነው ግን ስትብለሽ ምን ይዛልና ስትለኝ ነበር።
ደረትህን ነፍተህ እንትን ትላለህ እንዴ?
አጎት የላችሁ?
አንተ ዝም ብለህ አጎት ይላል እንዴ? ውጣ በእናትህ ወደዛ።
ሌባ።
አጎት ምን ይላል? ሌባ ነው ሲጀመር ያስታውቃል።
ቡራቡል ይችላል።
በእውነት
እኳ black belt ደህና አለ ሰክሰ።
ቴኳንዶ ተምሬል መታኝ እኮ ዝም ትለዋለህ?
የእኛ ባለ ጥቁር ቀበቶ እስኪ
ጠብቀኝ እንጂ። ይኸውልህ ሁለተኛ ከእሷ ቢሆኝ እንደዚህ እንዳታደርገኝ።
ውድ እኮ ነው።
በማርያም በእናትህ።
ለእሷም ይታያል።
ጉዴ ፈላ ብቻ እንዳይገለው።
ልብስህም ደግሞ ታምራለች። እንደዚህ እስኪ ሰፊ ነገር ነው።
ደግሞ like skinny girl ያበደች ናት።
ምንድን ነው የምታክለው ደግሞ? ይህ ቅርታ የኔ ወንድም።
ወይ በእናትህ።
እሺ በጣም ይቅርታ ይቅርታ።
እየዛተ ነው ይቅርታ።
ፈሪ ለእናቴ እንደዚህ በ mood ቀስ ብሎ መሸወድ ነው እንጂ አለበለዚያማ ከባድ ነው። እናንተ mood እንዲኖራችሁ ሙድ application ን ከ App Store እና ከ Play Store download በማድረግ ፈጣንና ሰላማዊ ጉዞ ማድረግ ትችላላችሁ።
አይ ወንድ ልጅ መከራው ይኸው ለሴት ሲል ማይከፍለው ዋጋ የለም። እንደዚህ ግን mood አለው። እንደዚህ በ mood ይሻላል።
አንዷ ማለት ነው ከቻይና ልጅ ትወልድና ይሞትባታል። ልጇ ድንገት ይሞትባታል ማለት ነው። ከዛ በኋላ ለቅሶ ላይ እናትየው በጣም በቃ አውቄው ነበር አውቄው ነበር እያለች ነው የምታለቅሰው ማለት ነው። ከዛ ሰው ግራ ገባውና የገደለውን ነው እንዲህ የምታውቀው ምናምን በቃ ግራ ገብቷቸው ጠየቋት ማለት ነው። ከዛ ሲጠይቋት ምንድን ነው እንደ አውቄው ነበር ምናምን የምትይው ሲሏት እኮ ነው ድሮም የቻይና ዕቃ እንደማይበረክት አውቄው ነበር። ኧረ ስራት።
እውነት እቺ ትሻላለች ከቅድሟ ዝም ብላ ከምስቀው እቺ እኔ ትሻለኛለች።
ሆያ ሆዬ ሆዬኔ ጌታ ጌታ ለጌታ ጌታ ጠንበለል ዝናቡ መጣ ወደ ልጠለል አብዬ ቤት እጠለላለሁ ያችን 10 ብር የት ታገኛለሁ? ሆይሼ ሎሚሻ ልምጣ ወይ ወደ ማታ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ያቺ ድንክ አልጋ አመለኛ ያላንድ ሰው አታስተኛ ሆያ ሆዬ ነው የምንለው።
አይ ውሃ እየተጠቀምሽ እሺ፣ ውሃ አድርጉበት ሽንት ቤቱ ላይ። ቆይ ቆይ፣ ሰው አለ እኮ። ቆይ እሺ፣ ታዲያ ይጨርሷ።
አንድ ያስገባኝ መቶብኝ ነው።
የመጣ እንደው ሰጣል። ምን ላድርግ?
ሰውዬ ሁልጊዜ እንደው
አይ እሱ ጋር እያወራን
እኔ እዚህ የተጨቃጨቁ አንተ ልገባ ነው።
ልገባ ነው እንዴ ደግሞ አንተ?
ቅድም እኮ አልገባህም እንዴ?
ዛሬ ደግሞ ምን
በእናትህ
እየመረጠ የሚያስገባው ሴት እየመረጠ ሴት።
አዎ በቃ እንደዚህ ሆኗል። በእናትህ አረጋሽ
ቆይ ወንድ ይጨርስ
ብልሽ ብመጣ ያስገባኝ
ያስገባህ ወንድም።
አዎ ሌላ አታውራ አንተ። ምን አገባኝ ስለ ሌላ አይደለም። ሰው ገብቷል ይጨርስ። ሽንት ቤት ሊጠቀሙ የገቡ ሰዎች
ስንት ሰዓታችሁ አረጋሽ እያወቅኸው
ታዲያ እኔ ምን ላድርግ ታዲያ? እኔ ምን ላድርግ?
መቼም እኮ እኛ መርጠናችሁ እዚህ ሽንት ቤት ጠባቂ ስናደርጋችሁ እኮ ተምራችኋል፣ ትንሽ እውቀት አላችሁ ብለን ነው እኮ ስልጣን የሰጠናችሁ።
ታዲያ በመማሬ እኮ ነው ታዲያ የምጠብቅ። ይሄን እኮ የምከለክልህ በመማሬ ነው ና ገፍትረኝ፣ ና ግባ፣ ና ግባ፣ ና ግባ።
እኮ በመማራችሁ።
ተበጠበጥን እኛ ተበጠበጥን።
እንድትነስርዓት ጋሽ ቀጭ የሰማው በስነ ስርዓት እያለን አይደለም እኛ ማን ነው በቃ ይሄ መታወቅ አለበት።
በስነ ስርዓት እያላችሁ አይደለም?
በመማሬ ነው አልኩህ። ሌላ ወሬ አታውራ።
ተምረው ሽንት ቤት ጠባቂ ባትማሩም አታየኝ እንዴ።
ኧረ ወረሰ ይሄ መቀስ መቀስ
ኧረ ተው ኧረ ራስ
እስከናሩ አሁን አንስቼ ወደ ላይ ባፈርጠው ይሄ ጨረሽ።
እሱን ቀጥረን በስነ ስርዓት እንትን እያለን አይደለም።
ጥርሳችሁ እንዲነጻ ትፈልጋላችሁ? ይህንን ነገር ማድረግ አለባችሁ።
ጥርሳችን እንዲነጻ በወተት ጸጉር መታጠብ። አንተ ጠግበሃል፣ አንተ ጠግበሃል። የሰው ጥጋብ እኮ ስንት የሚበላው።
ፕሮቲኑ በ scalp ኣችሁ ይገባል። ከዛም በኋላ ካልሽየሙ ደግሞ በአጥንታችሁ ይገባል፣ ወደ ጥርሳችሁ ይመጣል ማለት ነው። ከዛም በኋላ ጠዋት ስትነሱ ነጭ ጥርስ ሞክሩት።
ስንቱ ተርቦ አንተ ትቀልዳለህ። በዚህ አያያዝ እኮ ጸጉራችሁ እንዲያድግ ጥርሳችሁን ቦርሹ ልትለን ወይ ደግሞ ጥርሳችሁን ፋቁ ልትለን ነው።
ባሏ ከሆነ ግን ቤት ወስዳ መግረፍ አለባት።
ሄዶ ከሚስቱ ኋላ አልተደበቀም። ይሄ ወራዳ
ያደረገውን ተመልከት።
ተጣሉ፣ ተጨቃጨቁ። ከዛ እሷ ነች እኮ መሀል ገብታ መታውና ሮጦ ከሚስቱ ኋላ። ሚስቴ ድረሽልኝ ነው። አንዴ መታውና ደንግጦ ሚስቴ ድረሽልኝ ከኋላ። ወንድ ልጅ።
አየሰ ህይወት ቤቲ መነጠቀች እኮ ሌላ ታሪክ ገባች። ቤቲ ትላለች በታታታቂያትም ሌላ ታሪክ።
እንዴት ሊሆን ይችላል?
የያዘችው መኪና ተሸዋል አይደል? ባለፈው
የምትዝናናበት ቦታ አይተሽዋል?
ቆይ ስሙ፣ እንዴት ሆኖ ነው እንደዛ የሆነችው? ማለት እንዴት ልትሆን
Sugar እያጫወተች እንጂ።
አታውቂም ኃይለኛ sugar አጫዋች።
ማለት sugar?
ከባድ።
እንዴት ነው የምታገላበጣቸው? በቃ አንዱን ከአንዱ አንዱን ከአንዱ ምናምን።
ለካ ህዝቤ ስኳሬን እያጫወተ ነው። ስኳሬ ስኳሬ ሀብቴ ስኳሬ ስኳሬ ሀብቴ።
በደንብ አጫውቺ፣ በደንብ።
ሂላ።
አውቹ እንዴት ነሽ?
አለሁ።
አለን አለን።
ስማኝማሽ መለወጥ ይታያል እኔ ላይ።
ፀጉርሽን ተተኩስሻል።
No no no፣ ሌላ ነገር፣ ሌላ ነገር።
ጫማሽ ነው፣ ጫማሽን አስጠረገሽ።
No no no፣ ጫማ ልብስ ምናምን አይደለም። Physically ምን ተለውጭ ይባላሉ?
ምንም አልተለወጥሽም እኮ አዊ፣ ያው እኮ ነሽ።
ነው። ይኸውልህ የሰው ልጅ አበላሉን ማስተካከል አለበት፣ የተመጣጠነ ምግብ መብላት አለበት፣ ራሱን መጠበቅ አለበት። ከዛ አንጻር ደግሞ ሰውነቱ ላይ ለውጥ ታያለህ። ስለዚህ ምን ለውጥ አየህ እኔ ላይ?
እስኪ ዞር በይ እስኪ። ያው ሰልበጥ እንዳልሽ ነው። ምንም ለውጥ የለውም እኮ።
ይኸውልህ የሰው ልጅ ጂም መጀመር አለበት።
ጂም ገብታ
ጂም ጀመርሽ? እኔን ትተሽ፣ እኔን ትተሽ።
ምንም ማድረግ አይቻልም። ተመዘገብኩኝ።
መቼ?
ዛሬ።
ማለት ዛሬ ነው የጀመርሽው?
አልጀመርኩም፣ ገና ተመዘገብኩ።
ማለት አንድም ብረት ምናምን አልነካሽም ገና?
አይ።
ከዛ ለውጥ
ማሰብ በራሱ ለውጥ።
እሺ ወጥ።
ወጥ ወጥ ገና ገና ለገና miracle ነው እንዴ? ተአምር ነው እንዴ? ስለ እንደዛ የሚያስቡ ሰዎች አሉ። እቺ እንኳን ገና ተመዝግባ ነው፣ ሳምንት ሰርተው በቃ ገና የሚሉ፣ አመት ሰርተ ራሱ ለውጥ ላይ መጣ ይችላል። ዋናው በስርዓት በትክክል መስራት ነው።
አንድ ሰው የሞላ፣ አንድ ሰው የሞላ ይላል ረዳቱ። እና okay አንድ ሰውማ ከሞላ እኔ እገባና ሞልቼው እሄዳለሁ በራይድ ከምከፍል ብሎ ገባ። ሲገባ ረዳቱ አየውና አሁንም አንድ ሰው የሞላ፣ አንድ ሰው የሞላ ይላል። ለዚህ ረዳት አንድ ሰው አይደለሁም ማለት ነው አለ ሰውየው። ለዚህ ረዳት ስንት ሰው ነው አንድ ሰው? ይህንማ ማየት አለብኝ ብሎ ቁጭ አለ። ከዛን አንድ ሰው የሞላ እያለ የሚገርም ከሰውየው በኋላ ሁለት ሰው ጨመረ። አሃ ይሄ ሰውዬ አንድ ሰው የሚለው ሶስት ሰው ነው ለካ። ስለዚህ አንድ ሰው ጎዳው ሲል ሶስት ሰው ነው የሚጎዳው እያለ እያሰበ ነው የሚሄደው። አንድ ሰው ጠቀምኩ ሲል ሶስት ሰው ነው የሚጠቅመው እያለ እያሰበ እየሄደ መሀል ላይ ወራጅ ይለዋል መገናኛ ሳይደርስ። እና ልክ ወራጅ ሲለው ልክ እሱ ሲወርድ ሌሎች ሰዎች ሊገቡ ግር ብሎ መጡ። አስወረደውና ሙሉ ነው ሙሉ ነው ብሎ ዘጋው። እና ሰውየው በቃ በቆመበት ድጋሚ ማሰብ ጀመረ። ስገባ ያልሞላሁትን ስወጣ እንዴት ሞላሁት? ለካ በህይወትም እንዲህ ነው አለ። አየህ አሁን ሲያሻግረህ ይሄ በቃ የቤተ ክርስቲያን ትምህርት ተምረ ማለፍን ነው የሚያረጋግጠው። ለካ በህይወትም እንደዚህ ነው። ወደ አንተ ህይወት በመግባታቸው የማይሞሉ ሲወጡ ግን የሚሞሉ ሰዎች አሉ፣ ሀሳቦች አሉ። በመግባታቸው ያጎርላሉ፣ በመግባታቸው ጎደሎነት እንዲሰማ የሚያደርጉ፣ ሲወጡልህ ግን ካንተ ሲርቁ ግን ሙሉነት የሚሰማህን ከዚህ ምሳሌ ውጪ በምን ታስረዳዋለህ?
ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።